ከማስተላለፉ በፊት ለእግዚአብሔር መስዋዕት አቅርበዋል። እግዚአብሔር መስዋዕቱን ተቀብሎለታል። ምልክት አሳይቶታል። በዚያ ምልክት ተነስቶ ለሰልፍ ሕዝቡን ጠራ። ሕዝቡን ሲጠራ 32,000 ሰዎች የእግዚአብሔርን ሰልፍ ለመሰለፍ ወጡ። የወጡ 32,000 ናቸው። እግዚአብሔር በሕዝብ ብዛት አያምንም። በጥቂት ሰዎች እግዚአብሔር ታሪክ ይቀይራል። በስንት ሰዎች? በጥቂት ሰዎች እንኳን 60 ሚሊዮን 70 ሚሊዮን ኦርቶዶክሳውያን ባለንባት በኢትዮጵያ ትንሽም ብንሆን ድሉ የማን ነው? የእግዚአብሔር ነው፣ የቤተ ክርስቲያን ነው። ይህንን ነው ማሳሰብ የምንፈልገው። ጌዲዮን 32,000 ሰዎች ይዞ ወጣ። እግዚአብሔር ሕዝቡ በዝቷል፣ ጦረኛው በዝቷል፣ ቀንስ ወታደር አለው። የሚዋጋው ጌዲዮን አይደለም፣ የሚዋጋው ሕዝቡ አይደለም። ተዋጊው ማን ነው? እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። አንድ ላይ እግዚአብሔር ተዋጊ ነው በሉ። ስሙ ማን ነው? እግዚአብሔር ነው። ሰልፉ የእግዚአብሔር ስለሆነ እግዚአብሔር ቀንስ አለው። ምን ብዬ ልቀንስ አለ? የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ። ዛሬም ፈሪ የእግዚአብሔርን ሰልፍ አይሰለፍም። ለሴፍ የቆረጡ፣ ለሰማዕትነት የቆረጡ፣ አክሊል ለመቀበል የቆረጡ ደፋሮች የእግዚአብሔር ልጆች ጀግኖች ቤተ ክርስቲያን አላት። ትላንት ወልዳለች እና አቡነ ጴጥሮስን። ዛሬም መስዋዕትነት የሚከፍሉ ልጆች አሏት። እላይ ያሉት እንኳን ዝም ቢሉ ከዚህ በኋላ እኛ ምን አንልም? ዝም አንልም። ስለ ቤተ ክርስቲያን ዝም አንልም በሉ። ስለ ኢትዮጵያ ዝም አንልም። ጌዲዮን የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ ብሎ ሲያውጅ የእግዚአብሔር ልጆች 22,000 ፈሪ ወደ ኋላ ተመለሰ። ይሄ ግን የሚፈራ አይደለም። ማኅተሙን ይዞ ራሱን ለሰይፍ የሚሰጥ፣ ለእሳት የሚሰጥ፣ መስዋዕትነት ሊቀበል የተዘጋጀ ሰራዊት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን። ፈሪው ተመለሰ፣ 10,000 ቀረ። ምንድን ነው ያለው? በስቷል፣ አሁንም ቀንስልኝ አለ። እግዚአብሔር በብዛት አያምንም። በምን ያምናል? በጥራት ያምናል። ጥቂቶች የኢትዮጵያን ታሪክ ይቀይራሉ። ጥቂቶች የቤተ ክርስቲያንን ታሪክ ምን ይላሉ? ይቀይራሉ። ማ ሲሰራባቸው? እግዚአብሔር ሲሰራባቸው። አሁንም በስቷል አለ። በስቷል፣ ምን ላድርግ? ውሃ ጠጡ በላቸው። አጎንብሶ እንደ ውሻ የሚጠጣ የእግዚአብሔርን ሰልፍ አይሰለፍም አለ። እንደምን የሚጠጣ? እንደ ውሻ የሚጠጣ። ዛሬም ከኛ ጋር የኛን ልብስ የለበሱ፣ መስቀሉን የጨበጡ፣ ኦርቶዶክሳውያንን ክርስቲያኖች ነን የሚሉ ግን እንደ ውሻ የሚጠጡ፣ የተሰለፉበትን ሰልፍ የረሱ፣ ከሃይማኖት ይልቅ ለጎጣቸው ያደሉ አሉ። ሃይማኖታችን ጎጣችን ኦርቶዶክሳዊነት ነው። ጎጣችን ምንድን ነው? ብሔራችን ኦርቶዶክሳዊነት ነው። ብሔራችን ኢትዮጵያዊነት ነው። ምናምነው እኛ ይሄንን ነው። ምናመልከው አንዱን እግዚአብሔር፣ የምንወርሰው አንድ መንግስት ነው። የእግዚአብሔር ሕዝብ ነን። እንደ ውሻ የሚጠጣውን ቀንስ አለው። 9700 እንደ ውሻ ጎንብሶ የሚጠጣውን ቀነሰና 300 ሰው ይዞ ወደ ሰልፍ ወጣ። ወደ ሰልፍ ከመውጣቱ በፊት ጠላት ወዳለበት መንደር ነው የሄደው። ተደብቆ ጌዴዎን በጨለማ ጠላት ወዳለበት መንደር ሄዶ በድንኳን ያደሩትን ተደብቆ ይሰማቸዋል። አንዱ ጠላት እስራኤላውያንን ከሚያስጨንቁት ወገን የሆነው ህልም አለምኩ ብሎ ይነግረዋል። መጽሐፈ መሳፍንት ምዕራፍ 6 ላይ የተጻፈ ታሪክ ነው። ይነግረዋል እንዲህ ብሎ፣ ከእስራኤል መንደር አንዲት የገብስ እንጎቻ እየተንከባለለች ወርዳ የእኛን ድንኳን ስትመታ ያችም ድንኳን ስትወድቅ አየው ብሎ ያየውን ህልም ለባልንጀራው ነገረው። ምንድነው የህልሙ ምስጢር ብሎ ባልንጀራው ሲጠይቀው ይሄ ከእስራኤል መንደር እየተንከባለለ የመጣው እንጎቻ የጌዲዮን ክንድ ነው አለ። የማን ክንድ? ያ የተንከባለለው እንጎቻ መጥቶ የእኛን ድንኳን ገፍቶ ጥሎታል። ስለዚህ የጌዲዮን ክንድ እኛን ይመታል አለ። ይህንን ህልም ከሰማ በኋላ ወደ ኋላ ተመልሶ 300 ሰዎችን ወደ ጦርነት ይዞ ሲወጣ ሰልፉን የመራው እግዚአብሔር ነው። መቶውን በቀኝ፣ መቶውን በግራ፣ መቶውን መካከል አድርግ፣ ለሰልፍ የሚሆን ማሰሮ ያዛለው። እኛ ጦር አንይዝም፣ እኛ ሴፍ አንይዝም፣ እኛ ወንድሞቻችንን የምንገድልበት መሳሪያ አንይዝም። ኃይላችን ማን ነው? ክንዳችን ማን ነው? ሴፋችን አንድነታችን ነው። ሴፋችን ጸሎታችን ነው። ሴፋችን እምነታችን ነው። እምነት ያለው ደግሞ ያሸንፋል። ምን ይላል?
ያሸንፋል። 300 ሰዎችን በሶስት መንገድ አሰልፎ በችቦና በማሰሮ ሰልፉ የእግዚአብሔር ነው ብለው እንዲጮሁ፣ ሰልፉ የጌዲዮን ነው ብለው እንዲጮሁ ካደረገ በኋላ ሰልፉ የእግዚአብሔር ነው አሉ። ሰልፉ የጌዲዮን ነው ብለው ጮሁ። ችቦውን በማሰሮ ውስጥ ከተቱት። አንዱን ከአንዱ ጋር ሲያጋጩ ጠላት የእግዚአብሔር የእስራኤል ሰራዊት መጥቶ ሊያጠፋኝ ነው ብሎ ሮጦ ለማምለጥ ቀኝ እግሩ ግራውን እየጠለፈው አንዱ በአንዱ ላይ እየወደቀ አንድ መሳሪያ ሳይተኮስ ብዙዎች ገደል ገብተው ሞቱ። ብዙዎች ተሰብረው ወደቁ። ብዙዎች ርስቱን ትተው ሄዱ። ከዛ በኋላ የእግዚአብሔር ልጆች ነፃ ወጡ። ኢትዮጵያ ከጠላቶቿ ነፃ ትወጣለች። ቤተ ክርስቲያን ከጠላቶቿ ምን ትላለች? ነፃ ትወጣለች። ከዚህ በመቀጠል ከዘማሪት ፋንቱ ጋራ አንድ ላይ ስለ ኢትዮጵያ እንዘምርና ወደሚቀጥለው መርሃ ግብር እንሄዳለን። ሰልፉ የእግዚአብሔር ነው። ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ዝም አንልም።
የሰልፉ አስተባባሪ ኮሚቴዎች ወደዚህ እኔ ወዳለሁበት ነው።
ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤ ትኖራለች ትኖራለች ለዘላለም። እናትና አባቴ እናትና አባቴ ማኅተቤ ትኖራለች ለዘላለም። የግብፅ ከተሞች በደም ገንብተናል፣ በመቅረዝ ጽድቅ የለም ሞትን ግን ኖረናል። ማኅተብሽን ፍቺ በጥሺው ቢሉኝ እኔስ ከእናንገቴ ውሰዱ አልኩኝ። ተዋሕዶ የጥንት ነሽ እናትና አባቴ ማኅተቤ ትኖራለች ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋሕዶ እያለ በስንቱ አለፈ። ሌሎቹም በእሳት በስቃይ አልፈዋል።